ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ፊት ለፊታችሁ እንደምታዩት دجاج ልተብል ነው። እሱን እንዴት አድርጌ ተብዬ ወደ ፍሪጅ አስገብቼ እንዴት እንደ ማስቀመጥ አብረን እንየው። ከዛ በፊት ግን support ለምታረጉኝ፣ ለምታጠናክሩኝ፣ ጠንክሪ በርቺ ለምትሉኝ ከልብ አመሰግናለሁ። አዲስ ደግሞ ወደ ቤት እየመጣችሁ ከሆነ በ notification እንዛመድ፣ ቤተሰብ እንሁን። የምትለቁት የምንለቀው እንዲደርሰን ማለት ነው። ያው አዘጋጅቼ ነው የማስቀምጠው፣ አልጠብሰውም በዘይትም በምንም ማለት ነው። እዚህ ጋር እንደምታዩት ዶሮ አዘጋጅቻለሁ። የዶሮ እግሩን ብቻ ነው ያዘጋጀሁት ማለት ነው። በዚህ መልክ ቆርጬ አሁን ዘፍዝፌዋለሁ። ሎሚ፣ ቀረንፋ፣ ቁርንፍድና ወረቃ ጋራ በሚባለው ማለት ነው። ጨው ለ30 ደቂቃ 20 ደቂቃ እናንተ እንደ እንትናችሁ ዘፍዝፋችሁ ያው እንትን እንድል ውስጡ ያለውን በደንብ እንትን እንድለው ዘፍዝፌዋለሁኝ። እንዴት አድርጌ ተብዬ ወደ ፍሪጅ እንደማስገባ አብረን እንየው ማለት ነው። እሺ دجاج ን በዚህ መልክ አጥቤ አዘጋጅቼዋለሁኝ። መካከል መካከሉን እንደዚህ ቅመሙ ወይም ስተብለው እንዲገባልኝ ብዬ መካከል መካከሉ እንደዚህ ለሁለት ለሁለት አድርጌዋለሁ። ለሁለት ሙሉ ለሙሉ ለሁለት ሳይሆን ትንሽ እንደዚህ በዚህ መልክ ማለት ነው። ለምን ቅመሞቹ ወደ ውስጥ እንዲገቡልኝ ማለት ነው። እኔም ተብዬ ነው የማስቀምጠው። አሁን ዘይት ምንም አልጠቀምም ማለት ነው። የሚያስፈልገኝ ነገር ቅመም ያስፈልገኛል፣ የተፈጨ ነጭ ሽንኩርት ያስፈልገኛል፣ ወተት ካላችሁ በወተት አለዛም ደግሞ በእርጎ ማዘጋጀት ይቻላል፣ ወይም በዘባዲ ሶመጥራ ወይም ይሄ ያስፈልገኛል። በቃ በእነዚህ ነው የማዘጋጀው ማለት ነው። እዚህ ጋር ቅመም ያዘጋጀሁት ሁሉም حار ነው። እዚህ ጋር እንደምታዩት ملح ወይም ጨው አለኝ፣ فلفل حار powder አለኝ፣ ቶም powder አለኝ፣ بصل powder አለኝ። ሁለት አይነት فلفل حار ነው የተጠቀምኩት። ይሄን ብትጠቀሙ አሪፍ ነው። ይሄ የሚፋጅ ስለሆነ ማለት ነው። በማንኛውም ሱቅ አለ። ማጂ ካላችሁ مربى፣ አለዛም ደግሞ እንደዚህ መቶ መጠቀም ይቻላል። እነዚህን ቅመም ነው። بصل powder ካላችሁ ቶምም ካላችሁ የተፈጨ መጠቀም ይቻላል። ያላችሁን ቅመም እኔ እነዚህን ነው ለአሁን እንትን ያልኩት። ቅመሙን በርከት ያደረኩት ያው እንትኑ ዶሮዬ ብዙ ስለሆነ ነው ማለት ነው። እናንተ እንደ መጠናችሁ ማድረግ ይቻላል። ክንፉ ካላችሁም ደግሞ አብሮ የሚሄድ ከሰላጣ season ጋር ስትጠብሱት በጣም አሪፍ ነው። ክንፉና ይሄንን መጠቀም ይቻላል። ልክ ብሮስት እንደምናዘጋጀው ነው የሚሆነው። ለየት የሚያደርገው እኔ እግሩን ብቻ ስለተጠቀምኩ ነው ማለት ነው። ክንፉን ወይም ይሄ جناح የሚባለውን አብሮ ከጨመራችሁትም ደግሞ በጣም ያምራል። የሆነ ጊዜ ሰርቼዋለሁኝ፣ ያው ዝም ብሎ ከተጠበሰ በኋላ ስለሰራሁት ነው እንጂ ማለት ነው። ይህን ይመስላል። ሁለት ንጹህ እቃ አቅርቤያለሁኝ። እቃዬ ላይ ለሁለት ከፍለውና እንዴት አድርጌ እንደምተብል አብረን ነው ማለት ነው። በጣም ቆንጆ ነው። ልጆች ያሉበት ቤት ሁሌ በርገር በርገር ከሚሰራ እንደዚህ ከሰላጣ ጋር በጣም ቆንጆ ነው። ከሾርባም ጋር ያው እንደ ሰዎቻችሁ ማለት ነው። ሁላችንም አረብ ሀገር እንደመሆኑ መጠን ይለያያል። እሺ እንደዚህ ለሁለት ከፍየዋለሁ። ሁለት እቃ ጋር አድርጌዋለሁኝ እኔ። ያው እናንተ ትንሽ ከሆነ አንድ እቃ ላይ ማዘጋጀት ይቻላል። زبادي ም ካላችሁ زبادي መጠቀም ይቻላል። እኔ حليب سائل ነው የምጠቀመው፣ ለአሁን የለኝም زبادي። زبادي ም ካላችሁ በሱም አሪፍ ነው። አሁን ንጹህ እቃ ያስፈልገኛል። ቅመሜንና ወተቴን በአንድ የምቀላቀልበት ማለት ነው። ቅመሜን ልክ እንደዚህ እቀላቀላለሁ። ብስሚላ። ቅመሜን ካረኩኝ በኋላ አሁን ቅመሜን ካረኩ በኋላ ንጹህ እቃ ላይ ወተት ጨምራለሁ እንደ መጠኑ ማለት ነው። حليب سائل ይሄንን ነው የምጠቀመው።
በጣም እኔ ጋር ድምጽ ያስቸግራል እና ለዛ በመካከል እያቆምኩት ነው። እንደ መጠናችሁ ማለት ነው። ዶሮዬ ብዙ ስለሆነ 3 ብርጭቆ ነው የተጠቀምኩት። ይህንን ቅመሜንና ወተቴን በአንድ እቀላቅለዋለሁ። ቅመሜንና ወተቴን እንደዚህ በአንድ እቀላቅለዋለሁ እንዲዋሃድልኝ። ለብሮስትም አንድ ዶሮ እንደዚህ ቆራርጣችሁ መጠቀም ይቻላል። እንደዚህ ካረኩት በኋላ እሺ፣ ልክ በዚህ መልክ ካረኩ በኋላ ነጭ ሽንኩርት ያስፈልገኛል። ነጭ ሽንኩርት እጠቀማለሁ ማለት ነው። የተፈጨ ነጭ ሽንኩርት እኔ ለሁለቱም አንድና ግማሽ ግማሽ ነው የተጠቀምኩት፣ ያው በርከት ስለሚል። ከዛ ሶመጥራ ይሄን እጠቀማለሁ። እናንተ በግምት ማድረግ ትችላላችሁ። እኔ ያው እንደዚህ እዛኛውም ላይ just በዚህ ተመሳሳይ ማለት ነው። ይታያችኋል ብዬ አስባለሁ። በአይኔ እንትን መጠኑን ስለማውቀው ነው። ሶመጥራ ይሄ ማለት ነው። በጣም ቆንጆ እንትን ነው። እንደዚህ ካረኩ በኋላ ቅመሜን እጨምራለሁ። እንደዚህ ካረኩ በኋላ የተወሰነ ይሄን ቀላቅልና በደንብ አሸዋለሁ ውስጡ እንዲገባልኝ። እንደዚህ በደንብ ሁለቱንም ከቀላቀልኩ በኋላ ነጭ ሽንኩርቱና ሶመጥራውን ከዛ ቅመሜን እጨምራለሁ። ወተቱና ቅመሙን ማለት ነው። አሁን ወተቱንም ይሄኛውንም ቅመም እንደዚህ በደንብ አሸውና ሁለቱንም በተመሳሳይ እንደዚህ ሁለቱንም በተመሳሳይ ካሸሁት በኋላ በፕላስቲክ አሽጌ አስገባዋለሁ ፍሪጅ ማለት ነው። እሺ፣ እንደዚህ በደንብ ከተተበለ በኋላ አሽገን ወደ ፍሪጅ እናስገባዋለን። በፕላስቲክ አሽገን በዚህ በፕላስቲክ አሽጌ አስገባዋለሁ። ከ24 ሰዓት በኋላ አውጥተን በኒሻና በደቂቅ አድርገን ሰርተን መጠቀም እንችላለን። በጣም ቆንጆ ነው። ስሩና ሞክሩት። እሺ፣ እንደዛ አሽጌ አኑሬዋለሁኝ። ነገ በዛው በተመሳሳይ ሰዓት ወይም ግማሽ ወቅትም ቢሆን አውጥቼ ደግሞ እተብለዋለሁ። ተመሳሳይ አሁን የተጠቀምኩትን ቅመም بصل powder፣ ነጭ ሽንኩርት powder፣ فلفل حار powder ሁሉንም ተጠቅሜ ከዶቄት ጋር ኒሻ ወይም baking powder ሊሆን ይችላል። እሱን ተጠቅሞ በዘይት ጠብሳችሁ መጠቀም ይቻላል። እኔ አሁን ዘይት እንትን ስለማልል ስለማልጠቀም አተባበሉን ብቻ ነው። ያው ያወቁትን ማሳወቅ መልካምነት ነው። ቪዲዮ ከተመቻችሁ like፣ አስተማሪ ነው ካላችሁ share በማድረግ ቤተሰብ እንሁን። በሌላ ቪዲዮ እስከምንመጣ ለሁላችንም መልካም ጊዜ ይሆንልን። ለሀገራችን በዱዓ በጸሎት አንርሳው፣ ሁሌ የምናስታውሰው መልካም ጊዜ ይሆንልን ሁላችንም።